ፕረዚደንት ኣሜሪካ ዶናልድ ትራምፕ ናብ ፕረዚደንት ኢሳያስ ኣፈወርቂ መልእኽቲ ሰዲዱ።
ሻዕቢያውያን ፕሬዚዳንት ትራምፕ ለመሪያችን ደብዳቤ ጻፉላቸው ብለው ደስ ብሏቸዋል። ብልጽግናዎች እየተካሄደው ያለው ነገር የገባቸው አይመስልም። ከ8 ወራት በፊት ትራምፕ እንደተመረጡ ኢሳያስ አፈወርቂ እንኳን ደስ አለህ ብለው መግለጫ ልከው ነበር። የአሜሪካው ሰው ከ8 ወራት በኋላ ባሳለፍነው ረቡዕ ጻፉት በተባለው ምላሽ ህዳር ላይ የላክልኝ እንኳን ደስ አለህ መልእክት ደርሶኛል፣ ስለ መልካም ምኞትህ አድናቆቴ ይድረስህ ብለዋል ተብሏል። አብይ አህመድ ገና ምርጫው ሳይጠናቀቅ እንኳን ተመረጥህ ብለው ራሳቸውን ትራምፕን ሊሽቀዳደሙ ቢሞክሩም፣ ለበዓለ ሲመትህ እገኝ ዘንድ ጋብዘኝ ብለው ምልጃ ቢልኩም፣ አዲስ አበባ ድረስ ፓስተር ግርሃምን ጠርተው lobby ቢሰዱም የአሜሪካው ሰው ዘወር ብለው አላዩአቸውም። ይልቁንም የውጭ ጉዳይ ሚኒስትራቸውን ማርኮ ሩቢዮን እያስደወሉ አካባቢውን ትበጠብጠው ዘንድ አንሻም እያሏቸው ስለመሆኑ ሲዘገብ ከርሟል። ኢሳያስ አፈወርቂ ግን ከ8 ወራት በኋላም ቢሆን ታግሰው ምላሽ አግኝተዋል። ግንኙነታችንን አድሰን ከእናንተ ጋር መስራት ፍላጎታችን ነው የሚል ይዘት ያለው የዶናልድ ትራምፕ ደብዳቤ አስመራ ሲደርስ ሻዕቢያውያንን አስፈንድቋል። እንታገላታለን፣ አሜሪካ ኤርትራን ለመጣል ታሴራለች ከሚለው የዘመናት መዝሙራቸው ወጥተው የአገሪቱ ቴሌቪዥን ቀዳማይ ዜናም የትራምፕ ደብዳቤ ሆኗል። ፕሬዚዳንት ኢሳያስ አዲሃሎ ከገቡ ወዲህ ዋይት ሀውስ ሰባት ፕሬዚዳንቶችን አቀያይሯል። ኢሳያስ ከሳህልና ናቅፋ ተነስተው አስመራ ሲገቡ አሜሪካኖች በ41ኛው ፕሬዝዳንታቸው እየተመሩ ነበር። አሁን 47ኛው ላይ ደርሰዋል። ሰባት ጊዜም ለተመረጡት ፕሬዝዳንቶች ኢሳያስ አፈወርቂ የእንኳን ደስ አለህ ደብዳቤ ልከዋል። ለኢሳያስ ደብዳቤዎች መልስ የሰጡ የመጀመሪያው የአሜሪካ ፕሬዝዳንት ግን ትራምፕ ናቸው። በእርግጥ ለሻዕቢያ ዶናልድ ትራምፕ የተሻሉ ሊሆኑ እንደሚችሉ ከወራት በፊት በሰራነው ትንታኔ በስፋት መመልከታችን አይዘነጋም። አቶ ኢሳያስ በትራምፕ የመጀመሪያው የስልጣን ዘመን ያገኙትን ያህል ጠቀሜታ ከአሜሪካ መንግስታት ላለፉት 20 ዓመታት አላገኙም። ለእሳቸውም ትራምፕ ይሻሏቸዋል። በ2018 ማዕቀባቸው ሲነሳ ዋናዎቹ አስፈጻሚዎች የዶናልድ ትራምፕ ሹሞች እነ ዶናልድ ያማሞቶ ነበሩ። በእርግጥ ፕሬዚዳንት ትራምፕ ዋይት ሀውስ በነበሩበት ዘመን አንድ ኢሳያስ ስለተባለ ሰደድ እሳት እንጂ ስለ ኢሳያስ አፈወርቂ ተናግረው አያውቁም። ያም ሆነ ይህ ፕሬዚዳንት ትራምፕ ለኢሳያስ አፈወርቂ ከቀድሞዎቹ የአሜሪካ ፕሬዚዳንቶች ከሪፐብሊካኖቹም ሁሉ ከዲሞክራቶቹም የላቀ ይሻሏቸዋል። ቢያንስ ጎረቤቶችህን አትውረር፣ አትዝረፍም ላይሏቸው ይችላሉ። ትራምፕ በድጋሚ በመመረጥህ እንኳን ደስ አለህ ብለው በሁለተኛው ምርጫ ወቅት የጻፉት ኢሳያስ ከኤርትራ ጋር ለሚኖረው ግንኙነት አዲስ ምዕራፍ ይከፍታል ብለው የትራምፕን መመረጥ አወድሰውት ነበር። በእርግጥም በሩ መከፈት መጀመሩን ትራምፕ አስታውቀዋል። ጥያቄው አሜሪካን በማውገዝ የሚታወቁት ኢሳያስ አፈወርቂ ከዋሽንግተን የደረሳቸው ደብዳቤ ለምን የሻዕቢያን ሰፈር አስፈነደቀ፣ የብልጽግናን ወረዳስ ለምን አስደነገጠ የሚል ቢሆንም በዚህ ዝግጅት አንዳስሰውም። አጀንዳችን አሜሪካና ኢሳያስ አፈወርቂ በግል ያላቸውን ግንኙነት መመልከት ነው። ብዙዎች የሚያውቁትና የሚሰሙት ኢሳያስ ቴሌቪዥን ላይ በቀረቡ ቁጥር አሜሪካን ሲያወግዙ ነው። በእርግጥ ግን የኤርትራው ፕሬዝዳንት ከልባቸው ከአሜሪካ ጋር ተቆራርጠው ነበርን? አሜሪካ ተወቻቸው ወይስ አሜሪካን ተዋት የሚለውን ጥያቄ ኢሳያስን ከአማጺነት እስከ ፕሬዝዳንትነት ከጥንት እስከ ዛሬ በመፈተሽ እንመልሰዋለን። ለዚህም ከዚህ በፊት ወደ እናንተ ያደረስነውን ዝግጅት በመነሻነት ተጠቅመናል።
It's not only sanctioning Eritrea, but sanctioning all those who uphold their independence and sovereignty. If they don't like you, they will impose sanctions.
ካልወደዱህ ማዕቀብ ይጥሉብሃል፣ ጉልበትና ገንዘብ ስላለህ ሁሉንም ማድረግ እንደምትችል ይሰማሃል፣ ወዘተ እያሉ ሲሸረድዱ የሚሰሙት አሜሪካን ነው። ታጣቂ ኃይል ሲያስመርቁ መድረክ ላይ፣ ትንታኔ ሲሰጡ ቴሌቪዥን ላይ መናገር የሚጀምሩት ከአሜሪካ ተነስተው ነው። በአሜሪካ ጀምረው በኤርትራ ይጨርሳሉ። ይህንን ከ2 አስርታት በላይ የኖሩበት ነው። ግን ከዚያ በፊት እንዲህ አልነበሩም። ኢሳያስ ቀንደኛ የሲአይኤ ወኪል፣ የአሜሪካ ተላላኪ ነበሩ። የአሜሪካና የኢሳያስ አፈወርቂ ግንኙነት ሲነሳ ተስፋ ሚካኤል ጆርጆ፣ ሪቻርድ ኮፕላን፣ ሚስተር ቦውሊንግ የተባሉ ስሞች ቀድመው ይወሳሉ። በ1960ዎቹ የመጀመሪያ ዓመታት ያኔ ገና እነ ኢሳያስ ጀብሃን ሰንጥቀው እንደወጡና ሻቢያቸውን በቅጡ ሳይመሰርቱ ፒኤልኦ የተባለ የፍልስጤም ድርጅት በየአገሩ እየዞረ የአሜሪካን ኤምባሲዎች ማንደድና ማውደም ጀመረ። ያ ኤምባሲ አውዳሚ ፍልስጤማዊ ድርጅት ደግሞ የምታገለው ኤርትራን አረባዊ ለማድረግ ነው ይል ከነበረውና እነ ኢሳያስ ትተውት ከወጡት ከጀብሃ ጋር ጥብቅ ግንኙነት የነበረው ነው። ይህ የፒኤልኦ የጥፋት ዘመቻ ወደ ኢትዮጵያም እንዳይገባና በአስመራ ይገኝ በነበረው የቃኘው ጣቢያቸውም ሆነ በአዲስ አበባው ኤምባሲያቸው ላይ ጥቃት እንዳይደርስ የሰጉት አሜሪካኖች የጀብሃ ጠላት ሆነው ያፈነገጡትን እነ ኢሳያስ አፈወርቂን ማቅረብ ጀመሩ። የጀብሃ ተገንጣይ ቡድን አባላትን እየፈለገ ማግኘት የጀመረው ደግሞ አስመራ በነበረው የቃኘው ሻለቃ ውስጥ የችግኝ ተከላ ፕሮጀክት በሚል ሽፋን ይንቀሳቀስ የነበረው የሲአይኤው ሪቻርድ ኮፕላንድ ነበር። ኮፕላንድ በረሃ ለሚገኙት ለነ አቶ ኢሳያስ ደብዳቤ ላከ። ደብዳቤው ልናገኛችሁ እንወዳለንና የት ይሁን የሚል ነበር። እነ ኢሳያስም ለዚሁ ደብዳቤ ምላሽ ለመስጠት አልዘገዩም። ይህንን ሁሉ ታሪክ የሚያውቁት ተስፋ ሚካኤል ጆርጆ ጉዳዩን ጽፈውታል። ተስፋ ሚካኤል ሲአይኤን ከአቶ ኢሳያስ ጋር በማገናኘት ቁልፍ ሚና የተወጡና በአፄ ኃይለሥላሴ ዘመን የደቀ መሐሪ ወረዳ ገዢ የነበሩ፣ በኋላ ላይ ሻዕቢያ በነፍሰ ገዳዮቹ አዲስ አበባ ላይ ቫቲካን ኤምባሲ አካባቢ የገደላቸው ሰው ናቸው። በ1974 በምጽዋ ሲምፖዚየም ላይ ባቀረቡት ጽሑፍ እንዲህ ይላሉ። አሜሪካኖች እነ ኢሳያስ የላኩላቸውን ደብዳቤ በደስታ ተቀበሉት። ከዚያ በኋላ የቡድኑ መሪ የሆነው ኢሳያስ አፈወርቂ ራሱ መጥቶ ከአሜሪካኖች ጋር እንዲነጋገር ቀጠሮ ተደረገ። በተባለው ቀን እኔ ራሴ በማሽከረክረው የመንግስት ላንድ ሮቨር መኪና ከደቀ መሐር አላ በረሃ ድረስ ሄጄ ኢሳያስን ወደ አስመራ ይዤው መጣሁ። በአስመራ ከተማ ውስጥም ለ2 ሰዓት ያህል በመኪና ሳንሸራሽረው ቆይቼ በቀጠሮ ሰዓት ቃኘው ጣቢያ ወሰድኩት። አሜሪካኖች የ security ችግር እንዳይፈጠር ብለው ውይይቱ ሚስተር ቦውሊንግ በተባለው የቃኘው ጣቢያ የሲአይኤ ባልደረባ መኖሪያ ቤት ማለትም ቅዱስ ፍራንሲስ ካቴድራል አጠገብ ተካሄደ። በአሜሪካኖቹ በኩል ከሪቻርድ ኮፕላንድ ጋር ሌሎች ሶስት ከፍተኛ ባለስልጣናት ነበሩ ካሉ በኋላ በውይይታቸው ወቅት ሁለቱም ወገኖች ማለትም ኢሳያስም ሆነ አሜሪካኖች ጀብሃን በጋራ ማውገዛቸውን ያስታውሳሉ። ከዚያም ድርጅቱን ለማጥፋትም አሜሪካኖች በቪየትናም ጦርነት የማረኩትን ሩሲያ ሰራሽ ጠመንጃ ለነ ኢሳያስ እንደሚሰጧቸው ቃል ገብተው በኢትዮጵያ ውስጥ የንጉሱ ስርዓት የተዳከመ መሄዱን ተከትሎ አዲስ ወታደራዊ ኃይል ሊመጣ ስለሚችል የእነሱን ፍላጎት ከነ ኢሳያስ ጋር መስራት እንደሆነ አብራርተው ኢሳያስም የኤርትራን የመገንጠል ጥያቄ አሜሪካኖች ሊደግፉት እንደሚገባ አስረድተውና ተስማምተው ስብሰባው እንዳበቃ ይገልጹና እንዲህ ይቀጥላሉ። ይህን ውይይት ካደረጉ በኋላ አሜሪካኖች ስለ ኤርትራ የተራቀቀ ፖሊሲ ማውጣታቸው ያስደነቀው መሆኑን ኢሳያስ ገለጸላቸው። ስለ ተለዋወጣቸው ሀሳቦች በሰፊው ከበረሃ ጓዶቹ ጋር ተወያይቶ የመጨረሻውን መልስ በተከታታይ እንደሚልክላቸው አስታውቆ ስብሰባው አበቃ። እኛም ለአዳርና ለግብዣ ተመልሰን በቃኘው ጣቢያ ተዘጋጅቶልን ወደ ነበረው የኮፕላንድ መኖሪያ ቤት ሄድን። በማግስቱ ኢሳያስን ወደ በረሃ ለመመለስ አሜሪካኖች ብዙ ዝግጅት ማድረግ አስፈለጋቸው። ምክንያቱም በዚያን ወቅት በአስመራ መውጫና መግቢያ በሮች ሁሉ የተሰማሩት የጸጥታ አስከባሪዎች ከባድ ፍተሻ ያካሂዱ ስለነበር ከፍተኛ ጥንቃቄ ማድረግ የግድ አስፈላጊ ነበር። ስለሆነም ኮፕላንድ ራሱ ሾፌር ሆኖ የአሜሪካ ባንዲራ የሚውለበለብበትና የዲፕሎማቲክ ታርጋ ያለውን እንዲሁም የኋላውን መስታወት በመጋረጃ የሸፈነ ካዲላክ መኪና በማዘጋጀት እኔንና ኢሳያስን ይዞ በምጽዋ መንገድ በኩል የመንግስት ጸጥታ አስከባሪ ወታደሮችን ሰላምታ እየተቀበልን ወደ ነፋሲት አመራን። ከነፋሲት ወደ ደቀ መሐር በሚወስደው መንገድ እስከ ማይሃባር አካባቢ ድረስ ኢሳያስን ይዘነው ሄድንና እዚያ ይጠብቁ ለነበሩት ጓዶቹ አስረክበነው ወደ አስመራ ተመለስን። አሜሪካኖቹም ከኢሳያስ ጋር የተስማሙትን ተግባራዊ ለማድረግ ዝግጅታቸውን ተያያዙት በማለት የሲአይኤና የኢሳያስን የግንኙነት ዘፍጥረት ይተርካሉ። አቶ ኢሳያስ በበረሃ ዘመናቸው በጊዜው እንደነበሩት የሶስተኛው ዓለም የትጥቅ ትግል ድርጅቶች ኮሚኒስታዊ አብዮት የሚያካሂዱ መሆናቸውን ተናግረው አያውቁም። ይልቁንም ኮሚኒስት አለመሆናቸውንና አገር ለመገንጠል የሚታገሉ መሆናቸውን ደጋግመው ተናግረዋል። በ1968 ዓ.ም. በሳውዲ አረቢያ በሰጡት ቃለ መጠይቅ እኔም ሆንኩ ድርጅቴ ማርክሲስት አይደለንም ሲሉ ተደምጠዋል። ከዓመታት በኋላ ግን ባሳለፍነው ዓመት በሩሲያ ተገኝተው ሶቪየት ኅብረት የዓለም አገራት ሁሉ ተስፋ እንደነበረች ገልጸው በአገሪቱ መሪዎች ስህተት ግን ኮሚኒዝምና ኅብረቱ እንደፈረሰ ሲናገሩ ይህንን ታሪካቸውን የጠቀሰባቸው ሰው አልታየም።
The Cold War, Russia was the hope for the people of the world.
በቀዝቃዛው ጦርነት ወቅት ሩሲያ የዓለም ሕዝቦች ሁሉ ተስፋ ነበረች። ሶቪየት ኅብረት የነበረችበትን ቦታ አስታውሱ። እንዳለመታደል ሆኖ የሶቪየት ኅብረት የወቅቱ መሪዎች ስህተት ሰሩና የሶቪየት ህብረትን መፍረስ አሳዩን። ይህ ታሪካዊ ትራጀዲ ነው።
Point mentioned. That was a historic strategy.
የአሜሪካን ቀልብ ለመሳብ ብለው በትጥቅ ትግሉ ወቅት ኮሚኒስት አይደለሁም ሲሉ የነበሩት ኢሳያስ ዛሬ ደግሞ የኮሚኒስት ኃይሎች የጡት አባት የነበረችው ሶቪየት ህብረት የዓለም ተስፋ እንደነበረች ይናገራሉ። የጥንቱ የአቶ ኢሳያስ የወጣትነቱ የታጋዩ ልብ ወዳጅነቱ ግን ከአሜሪካ እንጂ ከሶቪየት ጋር እንዳልነበር ብዙ ማስረጃዎች አሉ። የሻዕቢያ ታጋይ የነበሩት አንደ ብርሃን ወልደ ጊዮርጊስ Eritrean at a Crossroads በሚለው መጽሐፋቸው ላይ ከኮሚኒዝም መገርሰስና ከሶቪየት ህብረት መፍረስ በኋላ አሜሪካ የዓለም የበላይ እየሆነች መምጣቷን ስታረጋግጥ ከደርግ ጋር እንድንደራደር ትገፋን ነበር ብለዋል። በ1983 ግንቦት 19 በለንደን በተካሄደውና አሜሪካ ባመቻቸችው የመጨረሻው ድርድርም ላይ እነ ኸርማን ኮኸን ከኢህአዴግና ኦነግ መሪዎች ይልቅ ለሻዕቢያ ኢሳያስ ቀናነትና ተባባሪነት እንደነበራቸው የሚያስታውሱ አንድ የሻዕቢያ ታጋይ ኢሳያስን የሚመለከቱት እንደ senior ወይም ነባር አጋራቸው ነበር ይላሉ። በለንደኑ ኮንፈረንስ ዋዜማና ማግስት የነበረውን ሁኔታ ሲያስታውሱም ኢሳያስን እንደ ወዳጅ አቅርበው ሲያማክሩትና ኤርትራን ብቻ ሳይሆን ኢትዮጵያውንና አካባቢውን የማረጋጋት ኃላፊነት በትከሻው ላይ እንደወደቀ ሲነግሩት ነበር ይላሉ። በእርግጥ አሜሪካኖች የምስራቅ አፍሪካ ወጣት አንበሶች እያሉ በወቅቱ ያወድሷቸው ከነበሩት መሪዎች አንዱ የዛሬው አዛውንት ፕሬዚዳንት ኢሳያስ ነበሩ። ኤርትራ እንደተገነጠለች በአስመራ ገና በማለዳው ኤምባሲያቸውን ከከፈቱ ሀገራት መካከልም አሜሪካ ከግንባር ቀደሞቹ ወገን ነች። ነሐሴ 1984 ዓ.ም. ነበር በአስመራ የሚገኘው የአሜሪካ ቆንስል የተከፈተው። የሻዕቢያው ሰው አንደ ብርሃን መጽሐፋቸው ላይ እንደሚሉት አሜሪካ ኤርትራን እንደ ዲሞክራሲያዊ አጋር ቆጥራ ወታደራዊ እርዳታ፣ የልማት እገዛ፣ ለተረጂዎች የሚቀርብ እህልና መድኃኒት ትሰጥ ነበር ብለዋል። አቶ ኢሳያስም አሜሪካ በቀይ ባህር ላይ የጦር ሰፈር እንድትገነባ መማለዳቸውን የገፉት ከዛ ጊዜ አንስቶ ነው። ሆኖም በአሜሪካውያን ግምገማ ኢሳያስ አምባገነናዊ ጸባያቸው እያየለ ዲሞክራሲያዊነት የሚባልም ነገር እንደሌላቸው እየተረዱ ምርጫ፣ ህገ መንግስትና የከተማ ፖለቲካ ስለሚባሉ ዘመናዊ ጽንሰ ሐሳቦች ግድ የሌላቸው መሆናቸውን ተገነዘቡ። ከዚያ ይልቅ ደግሞ ጅቡቲንም የመንንም ሱዳንንም መውረራቸው ጥርጣሬውን ከፍ አደረገው። ሮበርት ካፕላን እንደሚለው ኢሳያስ ከተማ ተቀምጠው በጫካና በዋሻ አስተሳሰብ አገር የሚያስተዳድሩ ሆኑ። እናም አሜሪካኖቹ በአካባቢው አጋር ሲፈልጉ ከኤርትራ ይልቅ ኢትዮጵያንና ኬንያን ተመራጭ ሆነው ሲያገኟቸው የኢሳያስ ብስጭት አየለ የሚሉት ደግሞ አቶ አንደ ብርሃን ናቸው። ኢሳያስ እየተተዉ መሆናቸውን የአሜሪካ ልብም ከኤርትራ እየራቀ መሆኑን ባዩ ጊዜ ደግሞ ኢትዮጵያን ወረሩ። አሜሪካንም እንዲህ እንደ ዛሬው ሳይሆን በስሱ መወንጀል ጀመሩ። በአልጀርስ ስምምነት መሰረት የተቋቋመውን የቅሬታ ሰሚ ኮሚሽን ወረራ በመፈጸምህ 10 ሚሊዮን ዶላር ክፈል መባላቸውን የዘነጉት ኢሳያስ ግን የኢትዮጵያንና የኤርትራን ጦርነት ያነሳሳችው አሜሪካ ነች ብለው ማሳበባቸውን ገፉበት።
This border issue was a senseless conflict instigated by the United States in the first place, for the record.
አቶ ኢሳያስ ከኤርትራ ጦርነት በኋላም ከአሜሪካ ጋር የነበራቸው ግንኙነት የተበጠሰ ነበር ማለት አይቻልም። አንድ የቀድሞ ጓዳቸው እንደሚያስታውሱት ከጦርነቱም በኋላ አቶ ኢሳያስ አሜሪካኖችን ወታደራዊ ጦር ሰፈር በኤርትራ ባህር ላይ እንዲገነቡ መጠየቃቸውን አላቋረጡም ነበር። የአሜሪካ ወታደራዊ አዛዦችም ስለ ጉዳዩ ለመምከር ወደ አስመራ እየተመላለሱ ከወታደራዊ መሪዎችና ከራሳቸው ከፕሬዚዳንቱ ጋር መምከር ጀምረው ነበር። ይሁን እንጂ እንደ አውሮፓውያን አቆጣጠር በ2001 በአሜሪካ ኤምባሲ ይሰሩ የነበሩ ኤርትራውያንን ሰብስበው ማሰራቸው፣ የቀድሞ ጓዶቻቸውንም ወደ ከርቸሌ ማውረዳቸው፣ ሚዲያን ዘግተው ሰብአዊ መብት ረገጣ ላይ ማተኮራቸው በዋሽንግተን ሰዎች ሊያስመርጣቸው አልቻለም። እናም አሜሪካኖች በኤርትራ እንዲከፍቱት የተጠየቁትን የጦር ሰፈር እንደ አውሮፓውያን አቆጣጠር በ2002 በጅቡቲ ከፈቱ። እዚህ ጋር አንድ አስገራሚ ሁኔታ አለ። አሜሪካኖች የጅቡቲውን የጦር ሰፈር የከፈቱት የአሜሪካና የማዕከላዊ ዕዝ አዛዥ ጄኔራል ቶም ፍራንክና የመከላከያ ሚኒስትሩ ዶናልድ ረምስፊልድ አስመራ ገብተው በአቶ ኢሳያስ አፈወርቂም በቀይ ምንጣፍ ከፍተኛ አቀባበል ተደርጎላቸው ፕሬዚዳንት ኢሳያስም አሜሪካ የጦር ሰፈር በኤርትራ ብትገነባ ለአካባቢው ሰላምና መረጋጋት ጉልህ ሚና እንደሚኖረው አስረድተው ከተመለሱ ከጥቂት ወራት በኋላ ነበር። ይህ በእርግጥም ለአስመራው ሰው የሚያበሳጭ ቢሆንም ተስፋ አልቆረጡበትም። እናም እንደ አውሮፓውያን አቆጣጠር በ2003 አሜሪካ ኢራቅን ስትወር የአየር ክልላቸውን በመፍቀድ በበረሃ የትግል ዘመናቸው ሲደግፏቸው የነበሩትን ሳዳም ሁሴን እንዲወገዱና እንዲገደሉ የሚያደርገውን ዘመቻ ደገፉ። በዚህ አጋጣሚ በአፍጋኒስታንም በኢራቅም ለምታደርጉት ውጊያ ይጠቅማችኋልና የጦር ሰፈር በኤርትራም ክፈቱ የሚል ጥያቄ አቀረቡ። ሆኖም አሜሪካውያን ጥያቄውን ለመቀበል ቅድመ ሁኔታ ደረደሩ። አንደኛው ከኤምባሲያችን ወስደህ ያሰርካቸውን ሰዎች ፍታ የሚል ነበር። አቶ ኢሳያስ ደግሞ እነሱን የምፈታ ከሆነ በ2001 ያሰርኳቸውን በሙሉ ለመፍታት እገደዳለሁ፣ ይህ ደግሞ አይሆንም የሚል ምላሽ ሰጡ። በዓመቱ መጨረሻ የአሜሪካ መንግስት የሰብአዊ መብት አያያዝ ሪፖርቱን ሲያወጣም ኤርትራን በራሷ ዜጎች ላይ የምትጨክን ጸረ ሰው፣ ጸረ ዲሞክራሲያዊት አገር ነች አለ። ለዚህም በወቅቱ የተለመደ የማስተባበያ ምላሽ በመስጠት ነገሩ ታለፈ። እንዳም ሆኖ ኢሳያስ ደጅ መጽናታቸው አልተቋረጠም። አሜሪካና ኤርትራ ተቆራርጦ አይቀሩም የሚሉት ኢሳያስ ከዋሽንግተን ጋር ያላቸውን ግንኙነት ለማስተካከል የነበራቸውን ፍላጎት በአንድ ወቅት የኤርትራ ቴሌቪዥን የአማርኛው ስርጭት እንዲህ ዘግቦት ነበር።
የኤርትራና አሜሪካን ግንኙነት በተመለከተ ፕሬዚዳንት ኢሳያስ ኤርትራ ከአሜሪካ ጋር ያላትን ግንኙነት ለማሻሻል ፍላጎት ቢኖራትም እንኳን የአሜሪካ አስተዳደር ለእንዲህ መሰሉ ገንቢ የትብብር ግንኙነት ዝግጁ ሆኖ እንዳልነበረ፣ በዚህ የተነሳም ኤርትራ ግንኙነቱን ለማሻሻል ያደረገችው ሙከራ ሁሉ እንዳልሰራ ጠቅሰዋል።
አሜሪካን እንዲህ ደጅ እየጸኑ በቻይናና ሩሲያ ፊት ደግሞ አሜሪካን እየዘለፉ አርበኛ ለመሆን የሚሞክሩት ኢሳያስ እንደ አውሮፓውያን አቆጣጠር በ2004 ጆርጅ ደብሊው ቡሽ በድጋሚ ፕሬዚዳንት መሆናቸው ሲረጋገጥ ልክ ለትራምፕ እንደላኩት ሁሉ በድጋሚ በመመረጥህ እጅግ ደስ ብሎናል፣ ዓለም አቀፍ ሽብርተኝነትን በበለጠ ወኔ ለመታገል የአንተ ድጋሚ መመረጥ የበለጠ ጀግንነት ይጨምራል የሚል የደስታ ደብዳቤ ላኩ። ሆኖም ቡሽ እንደ ዶናልድ ትራምፕ የመልስ ደብዳቤ አልጻፉላቸውም። ኢሳያስ አፈወርቂ በዋሽንግተን በርካታ ያልተመለሱ ደብዳቤዎች አሏቸው። የአቶ ኢሳያስ ልምምጥም ሳይቆም አሜሪካኖችም ቅድመ ሁኔታዎቻቸው ሳይነሱ በቀጠሉበት ሁኔታ የአሜሪካ ከፍተኛ ዲፕሎማት የነበሩት ያማሞቶ እንደ አውሮፓውያን አቆጣጠር በ2005 ወደ አስመራ ተላኩና ከኢሳያስ ጋር ተወያዩ። በዚያ ወቅት ግን የጦር ሰፈር ጉዳይ ያበቃለት ነበር። ያማሞቶ ለኤርትራ ሊደረግ የታሰበውን የፋይናንስ ድጋፍ በተለይም በውሃ ልማትና በሌሎችም የአገሪቱ መንግስት በሚመርጠው መስክ ለመተባበር ዝግጁነት መኖሩን፣ ከአሜሪካ ኤምባሲ ተወስደው የታሰሩ ሰዎች ግን ሊፈቱ እንደሚገባ ጠየቁና አምባሳደሩ ለመሆኑ እስረኞቹ በሕይወት አሉ የሚል ቀጥተኛ ጥያቄ ሰነዘሩ። ይህንን የጻፉት አንደ ብርሃን እስረኞቹ በሕይወት መኖራቸውን ለማሳየት ሁለቱ ሰዎች ከሚገኙበት ኢራኢሮ እስር ቤት በጥድፊያ ለያማሞቶ እንዲታዩ አስመራ መወሰዳቸውን ያስታውሳሉ። ሆኖም እስረኞቹን ብፈታ በ1993 ያሰርኳቸውን ሌሎች ሰዎችም የመፍታት ግዴታ ውስጥ ወድቃለሁ በማለት ኢሳያስ ሳይፈቅዱ ቀሩ። ፍርድ ቤት አቅርባቸውና ይዳኙ ሲባሉም ይህንን ካደረጉ በ1993 ለታሰሩት ሌሎች ሰዎችም ማድረግ ሊጠበቅብኝ ነው ብለው መለሱ። አሜሪካኖች በመጨረሻ ኤርትራውያን እንዲደግፍ የነበረው የእርዳታ ድርጅታቸውን ዩኤስአይድን የአስመራ ቢሮውን ዘጉት። በ1987 ዓ.ም ጥቅምት ወር ላይ በኤርትራ ቢሮውን ከፍቶ የነበረው ዩኤስአይድ 10 ሚሊዮን ዶላር የልማት፣ 6 ሚሊዮን ዶላር ደግሞ የእርዳታ በጀት ነበረው። በዚህም በጦርነት የደቀቀው የኤርትራ ሕዝብ ድጋፍ ይደረግለት ነበር። ሆኖም አሜሪካኖች ከፕሬዚዳንቱ ጋር በገቡበት ጸብ ምክንያት ዩኤስአይድ ለቆ ወጣ። በዚህ መልኩ የውጭ እርዳታ ያጡት ፕሬዚዳንት ኢሳያስ እንደውም የትኛውም የረድኤት ድርጅት አይገባም ብለው ዘጉ። ከሶስቱ ኤርትራዊም ሁለቱ ለረሃብ የተጋለጠ መሆኑን የተባበሩት መንግስታት ገለጸ። ህዝብ እየተራበ እርዳታ መከልከሎ ከምን የመነጨ ነው ተብለው ፕሬዚዳንት ኢሳያስ ሲጠየቁም ጠግበን እያለን ራበን ሳንል የሆነ አካል እንዲመግበን ስለምን እንፈልጋለን በማለት ያፌዙ ጀመር። የፕሬዚዳንት ኢሳያስና የአሜሪካ ግንኙነት የበለጠ ተባብሶ ዋሽንግተን በኤርትራ ላይ የተሟላ ማዕቀብ መጣል የጀመረችው፣ የዲፕሎማቲክ አቅሟንም ከኤርትራ ጋር የማይሰሩ ሀገራትን ለማብዛት የተጠቀመችው እንደ አውሮፓውያን አቆጣጠር ከ2008 በኋላ ባሉት ዓመታት ነው ማለት ይቻላል። በተለይም አልሸባብን የነጻነት ታጋይ ነው እያሉ ማወደስና ማገዝ ሲጀምሩ የማዕቀፍ ጎርፍ ያጥለቀልቃቸው ጀመር። ፕሬዚዳንቱ ማዕቀብ በተጣለባቸው ቁጥር በረዣዥም ንግግሮቻቸው ለኤሪቲቪ በሚሰጡት ቃለ መጠይቅ ወደ አረብ ሀገርና ሩሲያ ሲጓዙ አሜሪካንና መሪዎቿን መዝለፍ፣ መክሰስ ስራቸው አደረጉት። ሆኖም አንድም የአሜሪካ ፕሬዚዳንት የእሳቸውን ስም ጠርቶ ምላሽ ሰጥቷቸው አያውቅም። እሳቸው ግን ሲአይኤ እኔን ሊፈነቅለኝ ይፈልጋል፣ አሜሪካ የኤርትራና የዓለም ታሪካዊ ጠላት ነች እያሉ ብዙ ዓመታትን ኖሩ። ሕይወት በኤርትራ ውስጥ እንደቀጠለ ባለበትና ለውጥ ባላሳየበት ሁኔታ በኢትዮጵያ አብይ አህመድ የተባሉ ብጤያቸው ስልጣን ያዙ። በወቅቱ የአሜሪካ ፕሬዝዳንት የነበሩት የዛሬው ዶናልድ ትራምፕ የአስመራ ቤተኛ የነበሩትን ዶናልድ ያማሞቶን ከ13 ዓመታት በኋላ ለመጀመሪያ ጊዜ ወደ ኤርትራ ላኳቸው። በዚያ ጊዜ አዲስ አበባ ላይ አዲስ ሰው አብይ የተባሉ ቤተ መንግስት ከገቡ 22ኛ ቀናቸው ነበር። የዶናልድ ትራምፕ መልእክተኛ ያማሞቶና ኢሳያስ አፈወርቂ ከ2 ሰዓታት በላይ የተነጋገሩትን ነገር በጥቂቱ ይፋ ያደረገው ጋዜጠኛ ቶም ጋርድነር በቅርቡ ባሳተመው The Abiy Project በተባለ መጽሐፉ እንዲህ ይላል። ያማሞቶ አስመራ ሲደርሱ ኢሳያስ ያለማወላወል ከኢትዮጵያ ጋር ሰላም ለመሆን ዝግጁ ነኝ ሲሉ ለአምባሳደሩ ነገሯቸው። ያማሞቶ ጉዳዩን ሲያስታውሱ ኢሳያስ በፍጥነት በቃ ግልጽ እንዲሆንላችሁ የምፈልገው ነገር ጥሩ ግንኙነት ይኖረናል፣ ግን ኢትዮጵያውያንን ማነጋገር ይኖርብሃል አለኝ። አየህ፣ ኢሳያስ የራሱ ፍላጎት አለው። በጣም በፍጥነት ነው የመለሰልን። እናንተ አሜሪካውያን እኮ ለእኔ በጣም አስፈላጊ ናችሁ። ችግሩ እኔ የሰጠኋችሁን ክብር ያህል እንኳን እናንተ እኔን አታከብሩኝም አለኝ። ፍላጎቱ ወደ ዋሽንግተን ተጋብዞ መምጣት ነው በማለት ፕሬዚዳንት ኢሳያስ ወደ ዋሽንግተን ጋብዛችሁ ውሰዱኝ የሚል ነባር የክብር ፍላጎት እንዳላቸው አስነብቧል። ያማሞቶ በወቅቱ ከአስመራ ወደ አዲስ አበባ ባደረጉት ጉዞ ለኢትዮጵያው ጠቅላይ ሚኒስትር የሰጧቸው ትዕዛዝ የኤርትራ ማዕቀብ እንዲነሳ ደብዳቤ ጻፍ የሚል ሆነ። አብይም ለአንቶኒዮ ጉተሬስ ደብዳቤውን በመጻፍ የታዘዙትን አደረጉ። አቶ ኢሳያስም ከ10 ዓመታት በላይ የቆየውና የተጣለባቸው የተባበሩት መንግስታት ማዕቀብ ተነሳላቸው። ይህ ሁሉ የሆነው በዶናልድ ትራምፕ የመጀመሪያው አስተዳደር ዘመን ነው። በጆ ባይደን አስተዳደር ዘመን ግን የደህንነት ኃላፊያቸውን ጨምሮ የተለያዩ ጄኔራሎቻቸው ግላዊ ማዕቀብ ጭምር ተጥሎባቸዋል። በዚህም ባገኙት አጋጣሚ ሁሉ አሜሪካን የሚያጣጥለው መንፈሳቸው አይሎ ከርሟል። አሁን ግን አስመራ ጮቤ ረግጣለች። ትራምፕ ከእናንተ ጋር ግንኙነታችንን ማደስ እንፈልጋለን አሉን፣ የባይደን አስተዳደር አውዳሚ ነበር ሲሉ ተናገሩልን እያሉ ነው። እናም ለታደሰው ግንኙነት ማስረጃ ይሆን ዘንድ ኢሳያስ አፈወርቂ ወደ ዋሽንግተን ዲሲ ወደሚናፍቋት አሜሪካ ሊበሩ ይችላሉ። ይህም ከሩብ ምዕተ ዓመት በኋላ ለመጀመሪያ ጊዜ ወደ አሜሪካ እንዲጓዙ ያደረጋቸው አጋጣሚ ሊሆን ይችላል። ትራምፕ ግን ኢሳያስን ለምን መወዳጀት ፈለጉ? አምባገነኖችን የሚወደው ውቃቢያቸው መርቷቸው ወይስ ሌላ ምክንያት? ይህንን በሌሎች ዝግጅቶቻችን እንመለስበታለን። መልካሙን ሁሉ እየተመኘን እንሰናበታለን።